ከቡታጅራ ነው። ስሜ ሙሉ አለና እባላለሁኝ። የሆነልኝ ነገር ጌታ ብዙ ነገር ነው ለእኔ ያደረገልኝ። ካደረገልኝ ከብዙ ጥቂቷን ነገር እናገራለሁኝ። እኔ ነሐሴ 21 ቀን ቅዳሜ ቀን ነው በቤት ሆኜ እየጸለይን ነበር። በጣም አሞኝ ነበር። እኔ እየጸለይን ከባለቤቴ ጋር እየጸለይን እያለን እዚህ ጋር ምስክርነት የምትሰጠው ስትወለድ ጭንቅላቷ ላይ ውሃ ቋጥሮ የተወለደች ልጅ ነበር እየጸለየላት ያለው። ያንን እያየሁ ነበረ እኔም እየጸለይኩ ያለሁት። ከዚህ ነገር የኔ ይከብዳል ወይ ጌታ ሆይ እያልኩ ነበረ። እየተወራረርኩበት ነበረ። ጌታ ሆይ ከዚህ ነገር እኔስ ለምን አልታይም፣ ለምን አልጎበኝም እያልኩ ነበረ። ጌታዬ በዛች ደቂቃ ውስጥ ከምሽቱ 3 ሰዓት ነው። በመንፈስ ቅዱስ እንዴት እንደሆንኩኝ አላቅም። በዛች ውስጥ እስከ 5 ሰዓት ተኩል ድረስ ራሴን አላውቅም። ከ3 ሰዓት ጀምሮ ማለት ነው። ስነቃ ለካ በመንፈስ ቅዱስ ውስጥ ነው ያለሁት፣ ጸሎት ውስጥ ነው ያለሁት። ጌታ ሆይ ይሄ እምነት ይሆንልኝ ዘንድ ነገ ማለዳ በማመልክበት ቤተክርስቲያን ሄጄ እመሰክራለሁኝ። ደግሞ ስማ ይችን ሕፃን ልጅ አይተሃል፣ እሷን ባየህበት አይን እኔንም እየኝ ነው ያልኩት። እግዚአብሔር አላሳፈረኝም። እግዚአብሔር የማያሳፍር አባት ነው ያለን። ሃሌሉያ። እግዚአብሔር የፈወሰኝ ከምንድን ነው ካላችሁኝ፣ ነርቭ አለብኝ፣ allergic አለብኝ፣ ጨጓራ፣ ከፍተኛ ጨጓራ ነው ያለብኝ፣ አመታትን የቆጠረ ማለት ነው። ከዚህ ቀደም የዛሬ 6 ዓመት 6 ወር በሙሉ ባልጋ ላይ ነበርኩኝ። ምንም ግን መድኃኒት አላገኘውም። ዛሬ ግን ከነሐሴ 21 ቀን ጀምሮ ማንም ሰው የሚያደርገውን የሚበላውን የሚጠጣውን ሁሉ እያደረግኩ ነው። ምንም የትኛውንም ነገር ነርቡ እንቅልፍ ይከለክለኝ ነበር። አሁን ግን እተኛለሁ። ሰላም አለኝ። ሰላሜ ተመልሷል። የሰላም አምላክ ኢየሱስ ይባረክ።
ማን ጸለየልሽ?
በቴሌቪዥን ላይ አንተ ለዛች ህፃን ልጅ እየጸለይክላት ነው ያየሁት።
ከዛስ?
ከዛ እኔም ደግሞ ያንን አሜን ብዬ ተቀበልኩኝ። ይሁንልኝ የዚችን ህፃን አይን ያየህበት አይኖች
አራ ለጌታ ለኢየሱስ ባካችሁ።
ሃሌሉያ።
ለህፃናት ስጸልይ አንቺ በቲቪ መስኮት ላይ ሆነሽ ትከታተይ ነበር።
አዎ እከታተል ነበር።
ከዛን አመንሽና አሜን ብለሽ አመንሽና ተቀበልሽ።
አዎ ሐዋሳ ሄጄ እመሰክራለሁ ብዬ ቃል ኪዳን ገብቼ ወጣሁኝ።
ለጌታ ለኢየሱስ ክብር አምጡ ባካችሁ። እጃችሁ ዘርጉ ወደ እሷ እስኪ እጃችሁ ዘርጉ። ፈውስሽ የጸና ይሁን በሏት። በኢየሱስም ፈውስሽ ይጽና በሏት። አሜንና ተባረኪ።